ይቅርታ ይቅርታ ስለሆነ
ስለምን ይቅርታ አያስፈልግም። በእናትሽ እኔ ለራሴ እያመመኝ ነው። ይኸውልሽ በእናትሽ ለራሴ እያመመኝ ነው። ጨጓራ
እኔ የምለምንህ ለልጄ
ፈላጊውን ይኸውልሽ አግኝተሽ
አልፈልግም። እኔ እኮ
ጨመቀች። የምር ፍትህ ለቢኒ ጨመቀችው እኮ። ይሄ ሰውዬ እኮ ጨመቀችው እንዴ! ፍትህ እንጂ ኧረ ፍትህ ለወንድ ልጅ፣ ለወንድ ልጅ፣ የምር ለወንድ ልጅ ፍትህ እንዴ! ይሄ እኮ ያስጨሳል። ፍትህ ፍትህ ለወንድ ልጅ የምር ያስጨሳል። ይሄ በጣም ነው የሚያስጨሰው። ጨመቀችው እኮ። ፍትህ ለወንድ ልጅ የምር ነው የምላችሁ። ፍትህ ለወንድ ልጅ፣ በወንድ ልጅ አምላክ ፍትህ። ጨመቀችው እኮ ጮቤ ንቅ አድርጋ በግድ። ኧረ ኧረ እንደው ሴት አሰዳቢ ነሽ የምር ጮቤ፣ ይቅርታ አድርግልኝና ማለት ነው። እንደውም ቢኒ ትፈልጊዋለሽ ምናምን እያጥረገረጉኝ ነው አንቺ። እኔ ግን ማለት ነው የምትገርሙኝ ማለት ነው እሷን የምታበረታቱ፣ እንደዚህ አይነት ስህተት ስትሰራ የምታበረታቱ famous ኦች አላቸው የታዘብኳችሁ ማለት ነው። ስህተት እየሰራች እኮ ነው። እኔ ልንገራችሁ የምታበረታቱ ማለት ነው። ይሄ ቪዲዮ እኔ ብሆን ማለት ነው እንኳን አይደለም share ላደርገው ቀርቶ ጀዋሌ ላይ ራሱ አላስቀምጠውም። እኔ ጮቤን ብሆን አይደለሁም ግን مستحيل ያኔ አይደለሁም እንጂ ብሆን ማለት ነው ይሄንን እንኳን አይደለም share አድርጌ አገር እንዲያየው ማለት ነው። እንዴ ጨመቀች ሰው እንደ እናትና ህፃን አለ አይደለም ልጅና እናቱ እኮ የሆነ ጥፋት ወይ ምላ በናፍቆት ተገናኝተው ምናምን እንደዚህ የሚተቃቀፉ ነገር እንደዛ እኮ ነው። ጭምቅ አደረገችው እኮ እንጂ እኮ ባልና ሚስት አይመስልም። እሱን ተውት እሺ። እሷ በጣም ገብዳ ናት። አሁን ደግሞ በጣም ተዘርፍጥፍጠሻል ማለት ነው ጮብዬ ማለት ነው። የእውነት እንዴ እሷን በተለይ ቲጂ ማለት ነው እሱ እንደዚህ አይነት ስህተት እየሰራች እኔ ልታሳደቢ ትፈልጊያለሽ፣ ልትመክሪያት ደግሞ የሰደብሽኝ ለእኔ አይደል ማለት ያን እኔን አይመለከትም ማለት ነው። እና ያልሽኝ ሴት አይደለሁም በነገራችን ላይ ማለት ነው። እና ምን አገባሽ ምንም አንቺ ቤትሽ ያልመጣ እኔ ያላቃት ሲጀመር ማን ፈቀደልሽ ለእኔ እንድትሰሪ ቲጂ ማለት ነው። ማን ፈቀደልሽ አንቺ? በኋላ በኋላ ስለ ጮቤ ማለት ነው። እናንተ በጣም የእውነት ነው የምላችሁ ይሄ ቪዲዮ በጣም ነው ይቀፋል፣ ይቀፋል። የእውነት እንደ የእውነት ፍረዱ ማለት ነው። እኔ ቢኔንም ወገፍሽ አትበሉኝ፣ እሱም ለእውነት ነው የምናገረው ማለት ነው። እና ጮቤ የሰራችው የትላንቱ ቪዲዮ የእውነት ያሳፍራል፣ የእውነት ያሳፍራል፣ የእውነት ያስጠላል። ለምን እሱ የልጇ ናት እናነጋገር። እንደገና ደግሞ ስሙን ስታጠፋ፣ ስትሰድበው፣ ስታራክሰው ብዙ ነገር ስታደርግ ከጎንሽ ነን ምናምን እንደ አንቺ እንደውም መብራ ይሄ በሩ ሲከፈት ያሳምራል። እሳ ክፈቹ ክፈቹ፣ የምር በቃ ተይው፣ ዝጊው ዝጊው። እሺ። እና ማለት ነው እኔ ልንገራችሁ ማለት ነው live አይደለሁም ቪዲዮ እየሰራሁ ነው ማለት ነው። እና ማለት ነው እንደዚህ መጥፎ ነገር ስትሰራ የምታበረታቷት እናንተ ናችሁ። ገደል የሰደዳችኋት፣ ገደል የሰደዳችሁ። ወንድ ልጅ ከቆረጠ ቆረጠ፣ በቃ ቢኒ ቆርጦ ቢኒ ቆረጠ፣ በቃ ከቆረጠ ቆረጠ። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ሴትም እንደዛ ነው ከቆረጠች። እኔ ምሳሌ ቁርጥ ካላኩኝ በአንድ ነገር ላይ ቆረጥኩኝ፣ በቃ ቆረጥኩኝ ማለት ነው። ስለዚህ ቢኒ ቆርጧል። ወንድ ልጅ ደግሞ እንደዚህ እናንተ አስገድዳ እኮ ደፍረው አስገድዳ ልደፍረው እኮ ነው ቢኒ። የምር ፍትህ ፍትህ ለቢኒ ማለት ነው። አይነው አቃድ የልጁ እናት ነች። እኔ አሁን ከነሱ መሀል መግባት ያኔ እና ደግሞ ማለት ነው ቲጂ ማለት ነው ለሚዲያ መሆኑን እናውቃለን ምናምን ያልሽው ስለ እኔ ማለት ነው። ለሚዲያ መሆኑን ካወቅሽ ምን አንገበገበሽ? ምን ጥልቅ አረገሽ? ምን ቤት ነሽ? ምንድን ነሽ? አልገባኝ ያለው ማለት ነው። እኔ የምሰራው ለሚዲያ መሆኑን ካወቅሽ ምን አቃጠለሽ? የሚገርምሽ ነገር እኮ እኔ ምን ልናገርሽ አልፈልግም፣ አላቅሽም፣ አታውቂኝም ማለት ነው። ግን ከጮቤ እንደውም አንቺ እኔ በቃ እኔ ቢኒን እንደዚህ አፈቅረዋለሁ ምናምን ስለ አንቺ በጣም የተንገበገብሽው ባልነቱ ለጮቤ እንጂ አንቺ አይደለም። በነገራችን ላይ እኔ በእናንተ አምጥቼ መፈትፈት ምናምን ደስ አይለኝም። በ famous ኦች ነው ደስ የሚለኝ። ለምን ብታያች famous አይደለሽ ማለት ደህና ነሽ ቢሆንም ግን ምንም የሚሰራብሽ ነገር የለም የለም። ባለትዳር ነሽ፣ ክብርሽን ይዘሽ በቃ እንደዛ ነው እንጂ እኔ ምን ብዬ በአንቺ ጋር ቤት መጥቼ መስራት አልፈልግም። ደግሞ comment ን የተጫንሽ እንትን አትመልሽ አትመልሽ። እናንተ ናችሁ ገደል የሰደዳችኋት ሲጀምር ማለት ነው። በርቺ፣ አይዞሽ፣ ከጎንሽ ነን ምናምን እያላችሁ ገደል የሰደዳችኋት ስንት ስትለው ነበረ። መካሪ መካሪ እናንተም እንዲያረ ተው፣ ልሳደብ አልፈልግም። በነገራችን ላይ ቲጂ ማለት ነው አላቅሽም፣ አታውቂኝም፣ መተሳደብ ግን please በእኔም ቪዲዮ እንዳትሰሪ። ቪዲዮሽን አይቼዋለሁ፣ መጥቶልኛል።
ይመጣልኛል። ያኔ አንዳንድ ሰው እኮ ይመጣልሻል አይደል? አንዳንድ ቪዲዮ መጥቶልኝ አይቼዋለሁ። Thumbnail አይቼ ይሄ thumbnail ሳይሆን title ኡን አይቼ የጻፍሽውን እሱ ገባኝ ለእኔ መሆን፣ ምክንያቱም comment ን ተጭነሽ መልሰሽ እና ለእኔ ነው ይችልሉ የምትባለዋ በቃ እንደዚህ ምናምን ሰይጣን ብቻ ነው። ምን ምን ታውቂያለሽ ስለ እኔ? ስለ ሰው መጥፎ ልሁን ሰይጣን ልሁን ቢኒ ልፈልገው አልፈልገው ምን ታውቂያለሽ አንቺ ስለ እኔ? አንቺ ደግሞ ሚዲያ ተጠቃሚ ነሽ ቲጂ ማለት ነው። ሚዲያ ተጠቃሚ ከሆንሽ ታውቂያለሽ በቃ ለምን እንደምሰራም ታውቂያለሽ። እኔ መቼም ቢኒን ከጮቤ ቀምቼ አልወስደውም። እንደውም አሁን ወስደዋለሁኝ። በፊት አሳብ አልነበረኝም። ለቪዲዮ ተጠቅሜ ያለሁኝ ወንድሜ የነበረ ያኔ አለ አይደለ ወንድሜ እንደ ወንድሜ ማለት ነው። ምስኪን ነው፣ ማንም የለውም፣ እናት የለውም፣ አባትም የለውም መሰለኝ፣ ብቻ ቤተሰብ የለውም፣ ብቸኛ ነው። እና ደግሞ እኔ ስናገር እውነቱን እውነቱን ነው የምናገረው። ቢኒ የዋህ ነው በነገራችን ላይ ማለት ነው። ቢኒ የዋህ ነው። ጮቤ ደግሞ እንደዛ በቃ ዝርግፍግፍ እርክስክስ ብዙ ነገር እኮ ነው ያለችው። ታውቂያለሽ ይሄን አይደለም? ትከታተለሻለሽ አይደል? ታውቂያታለሽ። ብዙ ነገር ነው ያለችው ስታራክሰው፣ እሱ እንደዚህ አድርጎኝ ምናምን ምናምን እያለች እናንተ እያያችሁ እንደዛ ጎበዝ ጠንክሪ። ኧረ እንደናንተ አይነት ጓደኛ እኔ እንደው በሩቅ የምር እንደዚህ የሚል ገደል ስትገባ እያየ ማለት ነው። ገደል ስትገባ እያየ እየገፋ የገደል የሚከት ጓደኛ ቢቀርስ የምር እንድናገርሽ አታስገድጂኝ ማለት ነው። እኔ ጸብም አልፈልግም ምንም አልፈልግም። ደግሞ ምንድን ነው ያልኩት? Comment ኡ ይሄ ነው ያልኩት። 7 ወር ሙሉ የት ነበረች? አሁን እንደገና ልመለስ የምትል ጥያቄ እኮ ነው የጠየቅኩት። ደግሞ ጥያቄ ትክክል ነው። እኔ ልንገርሽ፣ እኔ ሙስሊም ነኝ። በእስልምና እምነት አንዲት ሴት ማለት ነው፣ ባለትዳር ሴት ማለት ነው፣ ኒካ ይዛ እንደፈለገች ወታ ክልክል ነው። እኔ ስለ አንቺ እምነት አላቅም፣ ስለማላቅ ደግሞ መናገር የለብኝም። በእኛ በእስልምና ግን አንድ ባለትዳር ሴት ኒካውን ይዛ እንደፈለገች ወታ እንደፈለገች አትሆንም ይመስለኛል። በእናንተም እንደዛ እንደፈለጉ መሆን ባለትዳር ከሆነ እንደፈለጉ መሄድ የለበትም። ግን ችግር ካለ ቤተሰብ ጋር ትሄዳለች። ገባሽ አይደለም? እናንተ ግን እሱን የምታበረታቷት ማለት ነው። ችግር ካለ ካልተስማሙ ቤተሰብ ጋር ትሄዳለች። ሽማግሌ ያየዋል፣ ይለያያሉ፣ የማይስማሙ ከሆነ ማለት ነው። ይሄን ነው የማውቀው። በሀገራችን በሙስሊሙም በክርስቲያኑም በሀገራችን ባህልም በመጽሐፍ ቅዱስም በአላቅም ስለ መጽሐፍ ቅዱስም አላቅም፣ ግን በቁርአን አንድ ሴት ልጅ ያለ ባሏ ፍቃድ በሮታ እንዳገኝ መሄድ የለባትም። ከቤተሰቦች እንኳን ሊሂድ ብላ ጠይቃ እሱ ፈቃደኛ ካልሆነ መሄድ የለባትም። ካገባሽ በኋላ ማለት ነው። እኔ ልንገርሽ ላስተምርሽ ማለት ነው፣ ስላልገባሽ ማለት ነው። ባል ካገባሽ በኋላ ትእዛዙ ማለት የባሏ ነው። በቃ ባሏን ይሄን አታድርጊ ካላት አታደርግም። ቤተሰቦች ጋር ሊሄድ ብላ አትሄጂም ካላት ግን አይላትም። ምክንያት ካለው ቤተሰቦቿ አትሄ አይላትም። ግን እሱ አይ ዛሬ አትሄጂም ሌላ ጊዜ ትሄጃለሽ ካላት የእሱን ቃል ነው የምታከብረው፣ የባሏን ማለት ነው። ገባሽ አይደለም? በሁሉም እንደዛ ነው። ስለዚህ 7 ወር ሙሉ እንደፈለገች ሁና እሱ ሲያለቅስ ልጁን ፈልጎ ብዙ ነገር ሲሆን ስትሰርበው ስትዘልፈው ከጎን አይዞሽ በርቺ፣ ይንች እኮ ጀግና ነሽ። ምን ሆና ጀግንነቷ? ባሏን ስላዋረደች በሚዲያ ባሏን ጨምቃ ስላስጨነቀችው። ኧረ ፖሊስ ያለ እንደው ከሀገራችን ፖሊስ እንደው ከሀገራችን ሕግ የለም ብላችሁ ልጁ ልገሉት ነው እንዲህ? የምር የምር የስራቸውን የምር ነፍሳችሁ አይማርም። እና ቲጂዬ ማለት ነው የምነግርሽ ለአንቺ ነው መልስ የምሰጥሽ ማለት ነው። የእውነት ነው የምልሽ። እና አንዲት ባለትዳር ሴት ወታ እንዳገኝ ስትሄድ ያው ነው ዝሮ ዝሮ ከእናቷ ቤት በቤት ብቻዋን ቤቷን ተከራይታ ነው የምትኖር አይደል? እንደውም ነጀው ምናምን ጓደኛ ነበሯት። የት ሄዱባት አሁን? ጓደኞች ነበሯት ግን የሉም አሁን። እነሱ ጥለዋት ወደ እንዴ አይዞሽ ያሏት ነበሩ። እሷን ጥለው ስትሄድ አሁን ወዴት ሄዱ? ጥያቄ እኮ ነው የጠየቅኩት። መጠየቅ ያለበትን የጠየቅኩት ደግሞ ቢኒ ትፈልጊዋለሽ? አዎ እፈልገዋለሁ። አሁን እፈልገዋለሁ። በቃ ላገባው ነው። ምን ታመጪ? ላገባው ነው በቃ ክሰሽ ቲጂ ተብዬዋ ማለት ነው። ክሰሽ። አዎ ላገባው። ምን ጥልቅ አደረገሽ? ስትጀምረ እኔ ባንቺ ቪዲዮ አልሰራ famous አይደለሽ። እኔ famous ኦቹን ስቦጭቅ ምናምን ስሰራባቸው ደስ የሚለኝ ማለት ነው። በእንደናንተ አይነቱ ደግሞ መስራት አልፈልግም። ክብርሽን ይዘሽ ተቀመጭ። አልደረስኩብሽም፣ አትድረሽብኝ። ስሜን ጭራሽ እንዳትጠሪ ማለት ነው። ስሜንም እንዳትጠሪ፣ በእኔም ቪዲዮ እንዳትሰሪ። በቃ መብቴ ነው እኮ ገባሽ አይደለ? Comment ኤን ተጭረሽ ደግሞ መልስ እንዳሰጭ አያገባሽም ጭራሽ ማለት ነው። ቲጂ ተብዬዋ ማለት ነው። አያገባሽም። እና እንደናንተ አይነት ጓደኛ ከሚኖረ ቢቀር ይሻላል። አይዞሽ በርቺ፣ አንቺ እኮ ጀግና ነሽ፣ ባሏ ጋር እንትን ስትል ምናምን ገደል ሰደዳችኋት። የራሳችሁን ትዳር አጥብቃችሁ ይዛችሁ እሷን ገደል ሰደዳችኋት። ጮቤን ማለት ነው። ገደል ሰደዳችኋት። የእውነት ገደል እኮ የሰደዳችኋት ማለት ነው። እናንተ ብሎ መካሪ ማለት ነው። ስለዚህ አልደረስኩብሽም፣ ጥግሽን ያዥ፣ አትድረሽብኝ ቲጂ ማለት ነው። በቃ አትድረሽብኝ እንዴ ስሬት፣ በቃ አትድረሽብኝ እንዴ። ለመፈመስ ብላ ለሚዲያ መሆንና እና ምን አገባሽ? እንደዛ መሆኑን ካወቅሽ ምን አስለፈለፈሽ? ምን አቃጠለሽ? እኔ የሰው ልጅ መናገር አልፈልግም። በነገራችን ላይ መሳሪያም አልፈልግም። ሙስሊም ክርስቲያኑም በቃ ወድጄ ሰላም ፈጥሬ መኖር ነው የምፈልገው። እንደዚህ በቃ ገባሽ አይደለ? የሰው ልጅ ፍቅር በቃ በደስታ እንደዛ። ምክንያቱም አጭር ህይወት ነው ያለን ማለት ነው። እና ቢኒንሳ እወደዋለሁ አፈቅረዋለሁ አልኩኝ። የዛኔ ውሸት ነበረ፣ ቪዲዮ ለመስራት አስቤ አደረግኩ። አሁን ግን ኸላስ አገባዋለሁ። ምን ይጠበስ ቲጂዬ ማለት ነው። እስከ ዛሬ የሰራሁት አዎ፣ አንቺም ለሚዲያ መሆን እናውቃለን። አዎ ለሚዲያ ነበር እንደዛ ያልኩት እንጂ እኔ ቤኒን ከጨቤ ፈልቅቄ ሞንቅቄ ለወስደው ፈልጌ አይደለም። ልክ እንደ ወንድሜ ነው ቢኒ ማለት። አሁን ግን አገባዋለሁ። ምን ይጠበስ። ከአሁን በኋላ ጨቤ እንዳገኝ ስትዞር ከርማ ኑራ መታ ባሌ ነው ታረቀኝ። አረ ወንድ ልጅ አምላክ፣ አረ በወንድ ልጅ አምላክ ፍትህ የምር ብላ እንዴት እንደጨመቀችው እኮ እኔ ደነገጥኩኝ። ሳይ ማለት ነው። ቪዲዮውን አላየሁም ነበር፣ ምክንያቱም እኔ subscribe አድርጌ አልከታተላትማ። እኔ አልፈልግም፣ አልከታተልም። እንደዚህ ጨቤንም subscribe አንቺም ራሱ ያል የለኝም አላቅሽም ሲጀምር ማለት ነው። እና እንደዛ አድርጎ የፖሊስ ያለ መቼም ከሀገራችን ሕግ የለም ብላችሁ ልጁን እንደዚህ ማስጨነቅ እንደዚህ ማሰቃየት ያስጨሳል እኮ የምር እንዴ! ፍትህ ለወንድ ልጅ የምር ነው ብላችሁ ፍትህ ለወንድ ልጅ እናት ይጅዬ ማለት ነው። አልደረስኩብሽም፣ አትድረሽብኝ። እኔ አላቅሽ፣ አታውቂኝ፣ አላቅሽም። Famous አይደለሽ፣ በአንቺ አምጥቼ አልሰራብሽ። በቃ ባለትዳር ነሽ፣ ክብርሽን ይዘሽ ተቀመጭ እና ስለኔ አንቺ ምንም የምታውቂው ነገር የለም። Serious በቃ ታውቂኝም፣ አላቅሽም፣ አትከታተይኝም፣ አልከታተልሽም። እና ገባሽ? ለምን ሳይደርሱባችሁ ትደርሳላችሁ? የተናገርኩት እኮ እውነት ነው። 7 ወር ሙሉ ጮቤ 7 ወር ሙሉ ኒካህ ይዛ ሂዳ ቤት ተከራይታ ብቻዋን ስትኖር ማን ፈቀደላት? እምነቷ ፈቀደላት? ፈቀደላት? ቢኒ ፈቀደላት? ፈቀደላት? አልፈልግም ብላ ቤቱ ጽፋ ባሌ bye bye እንደዚህ አርጎኝ እናቴ ጋር አጣልቶኝ ሆስፒታል እንደዚህ አርጎኝ እንደዚህ አርጎኝ ርቦኝ ቸግሮኝ፣ ኧረ በስንቱን ስንቱ ልዘረዝርሽ ነው የምትፈልጊው? አንቺ ጓደኛ ሁሉን ነገር ታውቂያለሽ። እኔ ንገርሽ ማለት ነው ትጂዬ፣ የትናንትናውን ቪዲዮ የእሷን ማለት እኔ ሉሉ ብሆን ማለት ነው እንኳን አይደለም share ላደረገው በሚዲያ ማለት ነው ጀዋል ላይ ራሱ አላስቀምጠውም። Famous እኮ ነች ጮቤ፣ famous ነች። ምን አዝረከረካት እንደዚህ? እኛ እንኳን ትንንሽ YouTuber ኦች ለምን famous ብለን ምናምን የሆነ ነገር ልንሰራ ለመታወቅ ማለት ነው ልንሰራ እንችላለን፣ ግን መስራት አልፈልግም። ልንሰራ እንችላለን፣ ግን ጮቤ famous ነች፣ ትታወቃለች። ጥሩ ነገር ሰርታ ልጇ ጋራ ትዳር ማያሷን ከፈለገች ትዳሯ ጋራ በሰላም እንደመኖር በግዴታ ፍትህ ለወንድ ልጅ፣ ኧረ ፍትህ ለወንድ ልጅ ጨመቀችው፣ ጨቀጨቀችው እኮ እንዴ! ምንድን ነው ምንድን ነው? ራሷን ታስከብራ እንዴት ነው እንደዚህ? እስኪ ይሄንም ሰብሰብ አድርጊው ጮብዬ ማለት ይሄንም ሰብሰብ አድርጊው። የሆነ በቃ ልብስም ደግሞ አይ ነው ሰፊ ነው። እኔ በስራሽ በእንትንሽ አልገባም በነገራችን ላይ ቢሆንም ግን እንትን በይ እንዳለ እኮ ዝፍዝፍ شو هذا شو هذا يعني شو هذا እና አይመለከተኝም። ግን ፍትህ ለወንድ ልጅ እንዳገኝ ኑራ መታ እንደገና እፈልግሃለሁ፣ አፈቅርሃለሁ። ቆረጠ። በቃ ወንድ ልጅ ቆረጠ። አፈቅርሃለሁ፣ ወድሃለሁ። ግዴታ ካልኖር እስከ መቼ ነው ትልቅ አንሆንም እንዴ ምናምን ነገር እንዴ? ታዲያ ትልቅ መጀመሪያ ነበር። አንቺ እኮ ነሽ ያራከሽው፣ የሰደብሽው፣ እንደፈለግሽ በቃ ብዙ ነገር እኮ ነው ያደረግሽብኝ ማለት ነው እንዴ። አናውቅም እንዴ? ድሮም ስርዓት የለሽ፣ አሁንም ስርዓት ያው ነሽ። በቃ የማትቀየሪ ህይወት የማታስተምርሽ ትልቅ ሰው እኮ ነሽ። አንድን ሰው ህይወት ያለፈው ህይወቱ ያስተምረዋል። እኔ ምሳሌ ያለፈው ስህተቴ ያስተምረኛል ለራሴ ማንም ሳይነግረኝ ማለት ነው። እና ቲጂዬ አልደረስኩብሽም፣ አትድረሽብኝ። ግን እንደናንተ አይነት ጓደኛ እኔ እንጃ የራሱን ትዳር ጥብቅ አድርጎ ይዞ በስርዓቱ እየመራ የጓደኛን ትዳር እንደዚህ እንትን ማለት ከአንተ ምን ትፈልጋለች? የምፈልገው እንደዚህ እንደዚህ ነው፣ ከአንድ አባት እንድትወልድ ነው ምናምን እንደዚህ አይደለም የሚመከረው። በሚዲያ ሳይሆን በግል በውስጥ ታውቋታላችሁ፣ በውስጥ ታውቂያታለሽ፣ በውስጥ ምከሪያት። ይሄ እንደዚህ አይደለም ትዳር መሀል ላይ እንደዚህ ማድረግ የለብሽም ብለሽ ጥሩ ጓደኛ ከሆንሽ ነገር ግን አንቺ አይደለሽም። ምክንያቱም ይህን ሁሉ ነገር ስትከብስ ስታደርግ አንቺ ግን በፈጣሪ ኧረ እንደው ይቅር፣ የምር ነው የምላችሁ እና ቲጂዬ ማለት ነው እኔ ምንም ያጠፋሁት ነገር የለም። ተባጅኝ ጠምደሽኛል። ምንጊዜም በቢኒ ቤት ስኮምት ተከትለሽ መጥተሽ እኔ መሳደብ ነው ስራሽ ማለት ነው። የኔ ቆንጆ እኔ ስራ ነኝ፣ መዳም ቤት ነኝ። ጠይብ አንቺ ስራ ላይ ኖርሽ ይችላል። የቤት እመቤት ልትሆኒ ትችላለሽ። ያው ስደት የምትሆኒ ሳኡድን ብትሆኒ በቃ የቤት እመቤት ልትሆኒ ትችላለሽ። እኔ ደግሞ መዳም ቤት ነው ያለሁ ለጊዜው ማለት ነው። መዳም ቤት ስለሆነ ያለሁት ስራ አለኝ። ጠይብ ስራ ስላለኝ ብዙም እኔ ጋ እንትን ባትይ ጥሩ ነው። የሰው ቤት ነው ያለሁት። እሺ ምን አይነት ኧረ በእናታችሁ የምር አታናግሩኝ። እኔ ሰውን መሳደብ አልፈልግም በነገራችን ላይ እና ማለት ነው መሳደብም አልፈልግም። የምር ነው የምላችሁ በጣም ነው የሚከፋኝ ማለት ነው። ቶሎ ስለሚከፋኝ እኔ መሳደብም አልፈልግም፣ መናገርም አልፈልግም፣ ማንንም እንድናገር አልፈልግም። ግን እናንተ እንደዚህ እየመጣችሁ ባትሰድቡኝና ባትናገሩኝ ምናምን ደስ ይለኛል። ቲጂ የምትባየዋ እየተከተልሽ ባትሰድቡኝ ጥሩ ነው ማለት ነው። አንቺ መናጢ ሴት ነሽ ምናምን ምናምን፣ ክፉ ሴት ነሽ ምናምን እያልሽ እንደዚህ በቃ ባትሰድቡኝ ጥሩ ነው። ያለቀስኩ መሰለሽ እንዴ? ስለዚህ እንከባበር እሺ ውዶችዬ፣ ወዳችኋለሁ። በነገራችን ላይ እኔ ሁላችሁንም ምንም በማንም ጠብ የለኝም። ቢኒን ደግሞ እስከዛሬ ለእንትን አልፈለግኩትም ነበር ለትዳር ምናምን፣ ያው እንደ ወንድሜ ነበረ በሚዲያው እንትን ነበር የሰራሁበት። አሁን ግን ላገባ ነው። መልካም ትዳር በሉኝ። በቃ ከአሁን በኋላ ቢኒ የኔ ነው። እናንተ ናችሁ የሰጣችሁኝ ማለት ነው። ቢኒዬ ነው ጨቤ ጥግሽን ያዥ። እንደዚህ አይነት ትዳር የለም። በቃ አትኳንም ተለያዩ። በቃ ምንም ማድረግ አይቻልም። እንደዛ ነው። በጣም ተዝረከረክሽ የምር ሸዋዳ።